የሀገሪቱን የኢንዱስትሪ ሽግግር እውን ለማድረግ ተስፋ የተጣለበት የስራ ዕድል ፈጠራና ኢንተርፕራይዝ ዘርፍ በደቡብ ክልል በትኩረት እየተሰራበት ይገኛል። የክልሉ የስራ ዕድል ፈጠራና ኢንተርፕራይዝ ልማት ቢሮ የ2014 ዓመት ክልላዊ ኤግዚቢሽንና ባዛር እንዲሁም የሞዴል ኢንተርፕራይዞች እውቅናና ሽልማት መድረክ በወላይታ ሶዶ ከተማ ተካሂዷል። ለ2 ቀናት የሚቆየውን ባዛርም የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳና የክልሉ ምክር ቤት ዋና አፈ ጉባኤ ወይዘሮ ፋጤ ሱርሙሎ በይፋ ከፍተዋል። ቢሮው ለዜጎች የስራ ዕድል መፍጠር ብቻ ሳይሆን ዘላቂ የኢኮኖሚ ተጠቃሚነትን ለማረጋገጥ እየሰራ ነው ያሉት የቢሮው ኃላፊ አቶ ቢረጋ ብርሃኑ፣ በ2014 በጀት ዓመት ብቻ ከ306 ሺህ ለሚበልጡ ዜጎች የስራ ዕድል ስለመፈጠሩ አንስተዋል።
በ11 ወራት አጠቃላይ የተፈጠረ ስራ ዕድል 306,059 ሲሆን ከዚህ ውስጥ በቋሚ የስራ ዕድል የተፈጠረላቸው 153,195 ናቸው። ለኢንተርፕራይዞች የቀረበ አጠቃላይ ብድር በ11 ወራት 797 ሚሊዮን 676,366 ሲሆን 775 ሚሊዮን ብር በላይ ብድር በማስመለስ ወደ ብድር ስርጭት እንዲገባ ተደርጓል። ከሶስቱም የተቋማችን ዘርፎች 128 ሞዴል ኢንተርፕራይዞች እውቅና ይሰጣቸዋል። በተጨማሪም በከተማ ስራ ዕድል ፈጠራ ዘርፍ ወደ ታዳጊ መካከለኛ ባለሀብት የተሸጋገሩ 14 ኢንተርፕራይዞች የሚመረቁ ይሆናል።
በዕለቱ የክልሉ ርዕሰ መስተዳድርና ሌሎች የክልል የዞንና የወረዳ አመራሮች በተገኙበት ለሞዴል ኢንተርፕራይዞች የእውቅናና ሽልማት መርሃ ግብርም ተካሂደዋል። የክልሉ ርዕሰ መስተዳደር አቶ ርስቱ ይርዳም የኢትዮጵያ ብልጽግና እውን እንደሚሆን እስካሁን የታየው ስኬት አመላካች ነው ብለዋል።
የበለጸገ ምድር ነው ያለን፣ መጠቀም ላይ ነው የኛ ችግር። ይህንን ደግሞ ችግሩ እየፈታችሁ ያሳያችሁን፣ ሰርታችሁ መለወጥን ያሳያችሁን፣ በየአካባቢው ብዙ የእናንተ አይነት ታታሪ ኢትዮጵያውያን ወንድ ሴቶች አሉ። የነሱ ፍሬ፣ የነሱ ብርታት፣ የነሱ ታታሪነት፣ የነሱ ስራ ፈጣሪነት ኢትዮጵያ ምድር ላይ ድህነት እንዲጠፋ ብልጽግና እንዲመጣ ያደርጋል የሚል ተስፋ በማድረግ ነውና በድጋሚ እንኳን ደስ አለን ማለት እፈልጋለሁ።
የክልሉን ሕዝቦች በተለይም የወጣቶችን ተጠቃሚነት እውን ለማድረግ በልዩ ትኩረት ይሰራል ያሉት ርዕሰ መስተዳድሩ ለዚህም አስፈላጊው ድጋፍ ይደረጋል ብለዋል።
ዛሬ ያየነውን ፍሬ፣ ዛሬ ያየነውን ደስታና ተስፋ የበለጠ እንዲሰፋ በሁሉም አካባቢ ዛሬ አንደኛ የተባላችሁ፣ ከአንድ እስከ ሶስትም የተሸለማችሁ ሁሉም አካባቢ እንዲሸለም፣ ሁሉም አካባቢ አስፍቶ እንዲሰራ ማድረግ ያስፈልጋል። ቀጣዩ ስራችን እጅ ለእጅ ተያይዘን ለወጣቶቻችን ተስፋ መሰነቅ፣ ለወጣቶቻችን ያለውን እድል ማሳየት፣ በገጠርም በከተማ በስራ ላይ እንዲሰማሩ ማድረግ ዋናው ስራችን ይሆናል እና ብዙም ባልረዳናችሁ ወቅት፣ ብዙም ባልደገፍናችሁ ወቅት ይህን ሰርታችሁ ካሳያችሁን በሚቀጥሉት ጊዜያት ደግሞ ሙሉ ቀልባችን ወደ ልማት ስናደርግ የበለጠ ብዙዎች ሺዎች፣ መቶ ሺዎች ወጣቶች ህይወታቸው ተለውጦ አገራችንም ከእናንተ ምርት ገበያ ቀርቦ ወይም ኤክስፖርትን ተክታችሁ ወይም ኤክስፖርት አድርጋችሁ ያሰበችውን ብልጽግና እንደሚሳካ ጥርጥር የለንም።
በዕለቱ እውቅናና ሽልማት የተሰጣቸው ሞዴል ኢንተርፕራይዞችም በቀጣይ ሀገሪቱ ወደ ኢንዱስትሪ የምታደርገው ሽግግር ላይ አሻራቸውን ለማኖር መዘጋጀታቸውን ገልጸዋል።
ስሜ ያሬድ ተካ ይባላል። የአኪያ እንጨትና ብረታ ብረት ስራ ማህበር 2003 ላይ ስንደራጅ 60 ሺህ ብር ነበር ካፒታላችን የተነሳንበት። አሁን ያለንበት ደግሞ 30 ሚሊዮን ብር ነው።
ከስልጤ ዞን ለሊቆት ማህበር ቁጠባ 2400 ብር ቆጥበን 24,000 ብር አውጥተን በዛ መልኩ ነው የጀመርነው። ከዛ ያው በአንድ አመት ከምናምን ሰርተን ብድራችን መልሰን ለዚህ ያህል በቅተናል። 1,019,000 እንደዚህ ያስመዘግበናል ካፒታላችን ማለት። አካል ጉዳተኛን በመሆኔ አንጻር ሌሎቹ ስራ ከኔ በላይ ስለሆኑ ይሄንን ያው በምናምንም በሰዎችም ኃይል ስለሚያሰራ እንደዛ ይጠቅመ ይሆነኛል ብዬ ነው ወደ ግብርና ስራ የመረጥኩት።
እኛ ስንነሳ በዚህ ደረጃ አይደለም፣ 60 ሺህ ብር ይዘን የተነሳ ነው። እድሎችን መጠቀም ነው። እድሎችን መጠቀም ከቻል መድረስ እንችላለን። አላማ ራዕይ ሊኖረን ይገባል። በዚህ መልክ ያሰብነው ደረጃ መድረስ እንችላለን ብዬ መልእክቴን አስተላልፋለሁ።